13 የፍራፍሬ ጭማቂ አምራች ፋብሪካዎች ተዘግተዋል ተባለ። በአማራና በደቡብ ኢትዮጵያ ክልሎች ከ1 ሚሊዮን በላይ ዜጎች በወባ መያዛቸው ተነገረ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወደ ቻይና ገቡ። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። የሀገር ውስጥ ፍራፍሬ መጠጥ አምራች ፋብሪካዎች የተለያዩ ችግሮች እያጋጠሟቸው መሆኑን ያነሳሉ። ይህንን ተከትሎም 13 አምራች ምርት ማቆማቸው ተሰምቷል። ሱባሎ ጋሻው ተጨማሪ አለው።
ኢትዮጵያ በአትክልትና ፍራፍሬ ምርት ዘርፍ እምቅ አቅም ያላት ሀገር ብትሆንም የአቅሟን ልክ እየተጠቀመች አለመሆኗ ይነሳል። በዚህ ዘርፍ የተሰማሩ የጁስ አምራች ፋብሪካዎችም ከገበያ እየወጡ ስለመሆኑ የኢትዮጵያ ቤቨሬጅስ አምራች ኢንዱስትሪዎች ማህበር ለጣቢያችን አስታውቋል። በዘርፉ ያሉት ችግሮች በርካታ መሆናቸውን የገለጹት የማህበሩ የቦርድ ፕሬዚዳንት ኢንጂነር ጌትነት በላይ ለፋብሪካዎች ከገበያ መውጣት ምክንያት ያሏቸውን ጉዳዮች አንስተዋል።
አዋጁ ግልጽ በማያስቀምጠው ሁኔታ genuine የሆኑ አምራቾችን ተቆጣጥረህ almost አብዛኞቹ በመስክ ምልከታ ከ13 በላይ ቅድም እንዳየነው ተዘግተዋል። አንዳንዶች እንዲያውም ከዚህ በፊት ውዝፍ ሁሉ ክፈሉ ተብለዋል። ምንም already excise tax አይመለከተውም የተባለ በአዋጅ የ current የአሁኑና የወደፊቱን ሳይሆን ያለፈው፣ ይሄ ደግሞ ስታንዳርዱ 30% ብሎ አውጥቷል። 30% concentrate ማሽኑም አይችልም። ከውጭ የሚመጡ ጁሶች አሉ፣ ስኳር በጥብጠው የሚሸጡ፣ መወዳደር ራሱ አትችልም። እንዴት ትወዳደራለህ? እነሱ በጥብጠው ነው የሚሸጡ።
የጁስ ምርት ማምረት የሚያስችል ፋብሪካ ቢያቋቁሙም ምርት ወደ ማምረት ለመግባት አስቻይ የሆነ ሁኔታ አለማግኘታቸውን የሚገልጹት የአባሀዋ ጀነራል ትሬዲንግ ምክትል ስራ አስኪያጅ አቶ ተገኘ ወርቅ ጨቡዴ በበኩላቸው የዘርፉ ተዋናዮች እኩል የሚስተናገዱበት ሁኔታ አለመኖሩን ጠቁመዋል።
ማንኛውም ሰው ጁስ ብሎ በቀላሉ ስኳርን በጥብጦ or ከተለያዩ ኬሚካሎች ጋርም ወደ ገበያ የሚወጣበትና በእኛ level ግን ጁሱን ስታንዳርዱን የጠበቀ ወደ ገበያ ለማስወጣት ከነኛ ጋር በፍጹም መወዳደር የማንችል ስለሆነ ይህ ነገር ስርዓት ተበጅቶለት ቁጥጥር እስኪደረግበት ድረስ ያንን እየጠበቅን ነው። ይህ ቁጥጥር ተደርጎ ወደ ስርዓት ሲበጅለት በተመሳሳይ ወደ ስራ የምንገባ ይሆናል ማለት ነው። ይህ ግን ባልሆነበት ወደ ስራ ብንገባ በፍጹም ገበያ ላይ ተወዳዳሪ መሆን የማይቻልበትና የታሰበውንም ዓላማ ማሳካት የማንችል መሆኑ ስለሆነ ነው እየጠበቅን ያለ ነው።
በዘርፉ የሚስተዋሉ ችግሮችን ለመቅረፍ አስቻይ የሆነ ጥናት እየተከናወነ የማስተካከያ እርምጃም እየተወሰደ መሆኑን የሚገልጹት ደግሞ የምግብና መጠጥ ኢንዱስትሪ ምርምርና ልማት ማዕከል ስራ አስኪያጅ አቶ በቀለ መኩሪያ ናቸው። በዚህም ምርት ካቆሙ በኋላ ወደ ስራ የተመለሱ መኖራቸው የተገለጸ ሲሆን አሁንም በጥናት ላይ የተመሰረተ ድጋፍ እንደሚደረግ ስራ አስኪያጁ ገልጸዋል።
የተዘጉትም real ችግራቸው ምንድን ነው? በምን ምክንያት ነው የተዘጉት? እንደተባለው በታክስ ነው፣ በጥሬ ዕቃ እጥረት ነው፣ በሰው ኃይል እጥረት ነው፣ በምንድን ነው የሚለው ይሄ ጥናት ላይ ተመስርቶ የማሻሻያ እርምጃዎች እየተወሰዱ ወደ ማምረትም የተመለሱ ኢንዱስትሪዎች አሉ። ሌሎቹም ደግሞ ከሴክተሩ ለመውጣት ፍላጎት ከሌላቸው በስተቀር ወደ ማምረት እንዲመለሱ ነው እኛ አሁን የተለያየ ድጋፍ እያደረግን ያለ ነው። እንደ ሚኒስቴር መስሪያ ቤትም እንደኛ ማዕከልም እንደዚሁም ደግሞ ማህበሩ በጋራ ሆነን ችግሮቻቸው እንዲፈቱላቸው እያደረግን ወደዚህ እንዲመለሱ የማድረግ ስራዎች በስፋት ተሰርተዋል። ይሄ ደግሞ ተጠናክሮ ይቀጥላል።
የኢትዮጵያ ቢቨሬጅ አምራች ኢንዱስትሪዎች ማህበር ባካሄደው ዓመታዊ ጠቅላላ ጉባኤ በዘርፉ የሚታዩ ችግሮች ተነስተው ውይይት ተደርጎባቸዋል።
በአማራና በደቡብ ኢትዮጵያ ክልሎች በ9 ወር ውስጥ ከ1 ሚሊዮን በላይ ዜጎች በወባ መያዛቸው ተነገረ። የበሽታውን ስርጭት ለመቆጣጠር የአጎበር እጥረት ማጋጠሙም ተሰምቷል። ናርዶስ ታምራት።
ዓለማችን ከምታስተናግዳቸው የወረርሽኝ በሽታዎች 96% የሚሆነው ከሰሃራ በታች ባሉ ሀገራት ላይ እንደሚከሰት ይገለጻል። በዚህ ወረርሽኝ ከሚያዙ ከ5 ዓመት በታች ህጻናት ውስጥ ከ80% በላይ የሚሆኑት በለጋ ዕድሜያቸው በሞት ይጠራሉ።
ኢትዮጵያም አንዷ የችግሩ ገፈት ቀማሽ ሀገር ነች። የዓለም ጤና ድርጅት በፈረንጆቹ 2023 4 ሚሊዮን ገደማ ዜጎች በወባ በሽታ መያዛቸውንና 527 ዜጎች በበሽታው ሳቢያ መሞታቸውን አስታውቋል። በያዝነው ዓመትም የወባ በሽታ ስርጭት መጠን ከባለፈው ዓመት አንጻር መጨመሩን የጤና ሚኒስቴር መረጃ ያመላክታል። የወባ በሽታ በከፍተኛ መጠን የጨመረባቸው የአማራና የደቡብ ኢትዮጵያ ክልሎች ሲሆኑ በሁለቱ ክልሎች በ9 ወራት ውስጥ ከ1 ሚሊዮን በላይ ዜጎች በወባ በሽታ መያዛቸው ተገልጿል። ይህ ቁጥር ከባለፈው ዓመት ጋር ሲነጻጸር የ200 ሺህ ጭማሪ ማሳየቱን የሁለቱ ክልል ጤና ቢሮ አስታውቋል።
የበሽታ ጫናው ከፍተኛ እየሆነ የመጣ መሆኑን ያሳያል። እንግዲህ በባለፈው 9 ወር ብቻ ወደ 1 ሚሊዮን አካባቢ የወባ ህሙማን በምርመራ ተረጋግጦላቸው ሕክምና አግኝተዋል። ይህም ከባለፈው ዓመት አንጻር ሲነጻጸር ወደ 200 ሺህ አካባቢ ጭማሪ ያሳየ መሆኑን ነው የሚያሳየን።
ወባን በተመለከተ በጣም ጫናው ከፍ እያለ ነው የመጣው። ያ ማለት እንግዲህ በአማካይ ከ6,000 እስከ 7,000 ሪፖርት ይደረጋል። በተለይ የወላይታ ዞን፣ አሪ ዞን እና ደቡብ ኦሞ ዞን አካባቢ ላይ በተወሰነ መልኩ ጭማሪ አሳይቷል።
ኢትዮጵያ በቀጣዮቹ 4 ዓመታት ጊዜ ውስጥ የወባ በሽታን ሙሉ ለሙሉ ለማጥፋት ብታቅድም የአጎበር እጥረት እንዲሁም የአየር ሁኔታ አመቺ አለመሆን በተፈለገው ልክ በሽታውን ለመቆጣጠር አስቸጋሪ እንዳደረገው ተነስቷል።
የወባ መከላከል ስራዎች እየተሰሩ ቢሆንም ግን still now እንደ ሀገርም ያለው የወባ አጎበር፣ በተለይ ደግሞ እነዚህ የመከላከያ ዘዴው አንዱ ወባ እንደ መከላከል አጎበር መጠቀም ስለሆነ እሱ ጥረት በጣም አንድ ፈተና ቢሆንም ሌሎች የመከላከል ስራዎችን ግን በአግባቡ እንደ ጤና ቢሮ እየሰራ እንገኛለን።
አጎበር ከመጠቀም አኳያ ሽፋኑ እስካሁን እያላቸው ማይጠቀሙት በጣም ሰፊ ነው። ለምሳሌ ከ10 ቤት አምስቱ ያለው አይጠቀምም። ስለዚህ አጎበር አጠቃቀም ከማሻሻል አኳያ የወባ ላይ የሚሰራው ቡድን ወርዶ እስከ ታች እየሰራ ነው ያለው። የዝናቡ ሁኔታ አለመገመቱ አንዱ ትልቅ ተጽዕኖ የፈጠረብን እሱ ነው። ሙቀቱ እንዳለ ሆኖ ከፍተኛ የሆነ ዝናብ አለ በመላ ደቡብ ኢትዮጵያ ማለት ነው። ይሄ ደግሞ ለወባ መከላከሉን አስቸጋሪ አድርጎናል ማለት ነው።
በኢትዮጵያ ውስጥ የወባ በሽታ ስርጭትን ለመቆጣጠር ጤና ሚኒስቴር ምን እየሰራ ነው ሲል ጣቢያችን ጠይቋል። ሚኒስቴር መስሪያ ቤቱ ስርጭቱን ለመቆጣጠር ከክልሎች ጋር በመቀናጀት በየወረዳዎቹ የተለያዩ የመለየት ስራ እየሰራ እንደሆነ አንስቷል።
በዚህም ያሉ ክልሎችን ለይተን ከክልሎች ደግሞ ወረዳዎች ተለይተው እዛ ላይ የተለያዩ intervention ኖች እየተሰሩ ነው ያሉት። የማከሙ፣ የመከላከል ስራው ሁሉንም በተቀናጀ ለመቀነስ እና ለመከታተል ነው እየለየን ያለ ነው። ወረዳዎቹን ለይተናል። ይሄ ችግር ያለባቸው እነሱ ወረዳዎች ደግሞ ቀጥታ ድጋፍ እያደረግንላቸው እንገኛለን።
ወረርሽኝ በሽታዎችን ለመቆጣጠር ሆነ ለመከላከል የሁሉም ባለድርሻ አካላት ተሳትፎ እንደሚያስፈልግ ጤና ሚኒስቴር ገልጿል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለአምስተኛ ጊዜ በስልጣን የሚያቆያቸውን ድምጽ ካገኙ በኋላ በመጀመሪያው የውጭ ሀገር ጉብኝታቸው ቻይና ገብተዋል። የሁለቱ ሀገራት መሪዎች ሲገናኙ ይህ ለ40ኛ ጊዜ ነው። የሁለቱ ሀገራት መሪዎች ግንኙነት ምን አንድምታ ላይ ይገኛል የሚለውን ወንድማገኝ አበበ እንደሚከተለው አሰናድቶታል።
የሩሲያና የቻይና ግንኙነት ለሌሎች ሀገራት ስጋት እንደማይሆን ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ከ40 ጊዜ በላይ በአካል የተገናኙት የሩሲያው ፕሬዝዳንትና የቻይናው አቻቸው ዢ ጂንፒንግ ዛሬም በቻይና መዲና ቤጂንግ ሌላ የፊት ለፊት ግንኙነት አድርገዋል። ሁለቱ ፕሬዝዳንቶች እንደ መሪ፣ የሚመሯቸው ሀገራት ደግሞ እንደ ሀገር ከምንም ጊዜ በላይ ግንኙነታቸው ከፍተኛ ደረጃ ላይ እንደደረሰ ያለፉት ጥቂት ዓመታት ሁነኛ ማሳያ ናቸው። አንዳቸው ወደ አንዳቸው ሀገራት የሚያደርጉት ጉብኝት ሁለቱንም በአይነ ቁራኛ ለምትመለከታቸው አሜሪካ የቃር በሽታ ሆኖባታል። የአሜሪካ ስጋት ሩሲያና ቻይና እርስ በእርስ ከሚያደርጉት የሁለትዮሽ ግንኙነት የተሻገረና እኚሁ ሀገራት ከሌሎች ሀገራት ጋር የሚያደርጉት ግንኙነትን አጥብቃ እንደምትከታተለው ይነገራል። ለዚህም ከቀናት በፊት የቻይናው ፕሬዝዳንት ዢ ጂንፒንግ አውሮፓ ላይ ያደረጉትን የ5 ቀናት ጉብኝት የጆ ባይደኗ ሀገር አሜሪካ በአትኩሮት እየተከታተለችው እንደምትገኝ ቮይስ ኦፍ አሜሪካ መዘገቡ ይታወሳል። ፑቲን ለአምስተኛ ጊዜ በክሬምሊን ቤተ መንግስት የሚያቆያቸውን ድምፅ አግኝተው ካሸነፉ በኋላ የመጀመሪያቸው በሆነው የሀገራት ጉብኝት ዛሬ ወደ ቻይና አቅንተዋል። የፑቲን መጓዝን ተከትሎ መግለጫ የሰጡት የቻይና የውጭ ጉዳይ ሚኒስትር ዋንግ ዋንቢን ሀገራቸው ከሩሲያ ጋር ያላት ግንኙነት ጤናማና ቋሚ በሆነ መልኩ እያደገ እንደሚገኝ ተናግረዋል።
ሩሲያና ቻይና በአዲሱ ዘመን ስትራቴጂካዊ አጋር ሆነው ይቆያሉ። እንዲሁም ሁለቱም ሀገራት ያላቸው ግንኙነት ጤናማና ቀጣይነት ያለው እንዲሆን እየሰሩም ነው።
በዚህ ጉብኝታቸው ወቅት ፕሬዝዳንት ፑቲን በሁለቱ ሀገራት መካከል ያለው የሞቀ ግንኙነት ለሌሎች ሀገራት እንደ ስጋት መታየት የለበትም ማለታቸውን አርቲ ዘግቧል። በዓለም አቀፍ ጉዳዮች ላይ ያለን ትብብር በዓለም መድረክ ላይ የሚነሱ ጉዳዮችን ለማረጋጋት ያግዛል። እኩልነት መርህና ዲሞክራሲያዊ ዓለምን ሁለንተናዊ እውነታ ላይ በተመሰረተ መልኩ ለመጠበቅ አንድ ላይ መሆናችን ይጠቅመናል ብለዋል። ሩሲያ ከዩክሬን ጋር፣ ቻይና ደግሞ ኢንዶ ፓሲፊክ አካባቢ ባላት እንቅስቃሴ የተነሳ ከምዕራባውያን ጋር በተለይም ከአሜሪካ ጋር ሆድና ጀርባ በሆኑበት በዚህ ጊዜ ቻይና የተገኙት ፑቲን በርከት ስላሉ ጉዳዮች እንደሚወያዩ ይጠበቃል። ሩሲያ 90% የሚሆነውን የማይክሮ ኤሌክትሮኒክስ ቁሶችን እንዲሁም 70% የሚሆነውን የማሽን ቁሳቁሶችን ከቻይና እንደምታገኝ አሜሪካ ትናገራለች። በዚህም የሁለቱ ሀገራት ግንኙነት የጠላት የጠላት የሚሉት እንደሆነ ታምናለች። በአሜሪካ የበላይነት እንደሚዘወር የሚነገርለት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶም ቢሆን ሁለቱ ሀገራት እርስ በርሳቸው እንደሚደጋገፉ ዋና ጸሐፊው ከዚህ በፊት ተናግረዋል። ሩሲያ በዩክሬን ላይ የምታደርገው ወረራ እንዲሰምር ቻይና ከጎኗ መቆሟን ዋና ጸሐፊው ጄሰን ስቶልተንበርግ ተናግረዋል። ቻይና ግን ይህን መሰል የምዕራባውያን ወቀሳ እንደማትቀበለው በተደጋጋሚ ትናገራለች። ከቭላዲሚር ፑቲኖ ሀገር ሩሲያ ጋርም ያላት ግንኙነት ከጊዜ ወደ ጊዜ ይበልጡኑ እያሳደገች ትገኛለች። የዛሬው የፑቲን ጉብኝት ደግሞ ለዚሁ ማሳያ ነው።
ከዛሬ 35 ዓመታት በፊት በዛሬው ቀን ከፍተኛ የጦር ሹማምንት ኮሎኔል መንግስቱ ኃይለማርያም ላይ መፈንቅለ መንግስት ሞክረው ነበር። ይህ እቅዳቸውም ሊሳካ አለመቻሉ በታሪክ ተሰንዷል። በዕለቱ በታሪክ ልናወሳቸው የመረጥነው ታሪካዊ ጉዳያችን ነው። ተከታትለን እንመለስ።
ጥቂት ጀነራል መኮንኖች ተጠራርተው በመዶለት የሕዝብን አደራ ወደ ጎን ትተው የመንግስት ግልበጣ በማካሄድ ለራሳቸው ጥቅም ያመቸናል ብለው ያመኑበትን ወታደራዊ አገዛዝ ለመመስረት ያደረጉትና የከሸፈባቸው ሙከራም የሕዝብን ሀቀኛ ዓላማ ለማኮላሸት የተፈጸመ ክህደት ነው።
የግንቦት ወር በኢትዮጵያ የታሪክ አውድ ውስጥ ብዙ የታሪክ እውነት ያስመለከተ ስለመሆኑ ይነገራል። በግንቦት ወር የተከናወኑ የስልጣን ሽሚያዎች የአሁኗን ኢትዮጵያ ለመፈጠሯ የራሳቸውን አስተዋጽኦ እንዳደረጉ የሚናገሩ ፖለቲከኞች ብዙ ናቸው። ከዛሬ 35 ዓመት በፊት ልክ በዛሬው ቀን የተፈጠረው ክስተት በኢትዮጵያ ታሪክ ውስጥ የማይረሳ ነው። ግንቦት 8 በ1981 ዓ.ም በከፍተኛ የጦር ሹማምንት በኮሎኔል መንግስቱ ኃይለማርያም ላይ በአዲስ አበባና በአስመራ ላይ ደም አፋሳሽ መፈንቅለ መንግስት የተሞከረበት ዕለት ነው። ይህች ቀን በተለይም በአዲስ አበባና በአስመራ የመፈንቅለ መንግስቱ መሪዎች እቅዳቸውን ለማስፈጸም የኮሎኔል መንግስቱ ኃይለማርያምን ለጉብኝት ከሀገር መውጣት ተከትሎ እንቅስቃሴ የጀመሩበት ዕለት ነበረ። የዚህ መፈንቅለ መንግስት ሀሳብ ጥንስስ የመጣው ኮሎኔል መንግስቱ ኃይለማርያም በሀገራቸው የጦር መኮንኖች የተወጠነውን የዘመቻ ስትራቴጂ በመግፋት ከሶቪየት ህብረት አማካሪዎቻቸው የተሰጣቸውን እቅድ መተግበራቸው ነበር። የወቅቱ የኢትዮጵያ አየር ኃይል ዋና አዛዥ የነበሩት ጀነራል ፋንታ በላይ ይህን ሲያውቁ ኮሎኔሉን በከፍተኛ መኮንኖች የሚመራ መፈንቅለ መንግስት ለማድረግ ወስነው ሀሳባቸውን ለሶስት ከፍተኛ መኮንኖች አቅርበው ከስምምነት ደረሱ። አይደርስ የለ ኮሎኔሉ መጓዣቸው ቀን ደረሰች። የመፈንቅለ መንግስቱ መሪዎችም በዚችው ቀን የእቅዱ አተገባበር ላይ ውይይት አደረጉ። በውይይታቸውም ወቅት የጦሩ ከፍተኛ መሪዎች መካከል አለመግባባቶች ተፈጠሩ። በዚህ መስማማት ባጣ ውይይት መሃል ርዕሰ ብሔሩን ያሳፈረው አውሮፕላን የኢትዮጵያን የአየር ክልል ለቆ ወጣ። መኮንኖቹ የሚያውቁት ኮሎኔል መንግስቱ ኃይለማርያም ጉዟቸውን የሚያደርጉት ማለዳ ላይ እንደነበር ቢሆንም እሳቸው ግን ረፋድ ላይ ነበር በረራቸውን ያደረጉት። በዚህም መረጃ መዛባት ምክንያት አስመራ የነበረው ኃይል ከአዲስ አበባ ኮሎኔል መንግስቱ እንደተወገዱ ስለተነገረው እሱን መረጃ ይዞ እቅዱን ወደ ማስፈጸም ገብቶ መንግስቱ ኃይለማርያም ከስልጣን መውረዳቸውን በአስመራ ሬዲዮ አስነገረ። ከዳ በተባለው የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደስላሴና በሻምበል መንግስቱ ገመቹ በሚመራው የልዩ ጥበቃ ብርጌድ አማካኝነትም የአዲስ አበባው መፈንቅለ መንግስት ሙከራ ከሸፈ። ለመፈንቅለ መንግስቱ አለመሳካት ሌላኛው ምክንያት ተብሎ የሚነገረው የአስመራው መፈንቅለ መንግስት አድራጊና የአዲስ አበባው ቡድን ያለመናበብ ችግር እንደሆነም ይነሳል። ኮሎኔል መንግስቱም ከምስራቅ ጀርመን ወደ አዲስ አበባ በሰላም ከተመለሱ በኋላ የመፈንቅለ መንግስት ጠንሳሾቹና ተሳታፊዎቹ የተለያዩ እርምጃዎች እንዲወሰዱባቸው እንዳደረጉ ይነገራል።
ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ተመልካቾቻችን ከሀገሬ ዜና ጋር ስለሆናችሁ እጅግ አድርገን እናመሰግናለን። አብራችሁን ከቆያችሁ ሙዚቃዬን የአውሮፓ መጤ ባህል በርዞብኛል አደብ አስገዛዋለሁ ስላለችው ከተማና ሌሎች ጉዳዮች እናጋራችኋለን። አብራችሁን ቆዩ። ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን ነው የምናልፈው። የኢትዮጵያ ሲቪል አቪዬሽን ባለስልጣን በርካታ ወጪዎች አውጥቼ ያሰለጠንኳቸው ባለሙያዎች እየኮበለሉብኝ ነው ብሏል። የባለስልጣኑ የሕዝብ ግንኙነት ስራ አስፈጻሚ አቶ እንዳለ ካሳ ለሰራተኞች የሚከፈለው ደሞዝ በሲቪል ሰርቪስ በኩል በሚወጣው የሰራተኛ ደሞዝ ወለል መሰረት ያደረገ መሆኑ በሰራተኞች ደሞዝ ቅሬታ እንዲፈጠር ማድረጉንም ጠቁመዋል። ይህም ሰራተኞች ወደ ሌሎች ሀገራት እንዲኮበልሉ ምክንያት ሆኗል ብለዋል። ይህንን ለማስተካከል የኢትዮጵያ ሲቪል አቪዬሽን በቦርድ እንዲተዳደር የማድረግ ስራዎች እየተሰራ መሆኑንም ለጣቢያችን ገልጸዋል። የወጪ ንግድ ቀረጥ ማበረታቻ ስርዓት አዋጅ ላይ የሕግ ማስተካከያ መደረጉ ተገለጸ። አዋጁ በስራ ላይ ከዋለበት ጊዜ ጀምሮ ያስገኛቸውንና ያስከተለውን ችግር በዝርዝር ጥናት የተደረገበት ስለመሆኑም ተጠቁሟል። የአዋጁ መሻሻል የሀገር እድገትን ለማፋጠን፣ ለልማትና ኢንቨስትመንት የሚፈለገውን የውጭ ምንዛሬ ግኝት ለማጎልበት እንደሚያግዝ በተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ አብራርተዋል። በተጨማሪም እሴት መጨመር የሚያስችል የምርት ሰንሰለትን ለማጠናከር ስርዓት ለመዘርጋትና በንግድ ልውውጥ ውስጥ ተወዳዳሪ ለመሆን እንደሚያግዝም ጠቁመዋል። አዋጁን ለማሻሻል የቀረበው ረቂቅ አዋጅ ላይ ምክር ቤቱ ተወያይቶ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መምራቱን የሕዝብ ተወካዮች ምክር ቤት በማህበራዊ ገጹ አስፍሯል። የሲቪል ማህበራትን ህጋዊነት ለማረጋገጥ በወጣው አዲስ አዋጅ መሰረት ያልተመዘገቡ ድርጅቶች እንደሚሰረዙ የሲቪል ማህበረሰብ ድርጅቶች ባለስልጣን አስታወቀ። የባለስልጣኑ ምክትል ዋና ዳይሬክተር አቶ ፋሲካው ሞላ በቀድሞ አዋጅ መሰረት ተመዝግበው ዝርዝራቸው ያሉ ነገር ግን በአዲሱ አዋጅ ደግሞ ድጋሚ ያልተመዘገቡ 1554 የሲቪል ማህበራት ህልውናቸውን እንዲያጡ ተወስኗል ብለዋል። ዳግም እንዲመዘገቡ ከሚጠበቁት ውስጥ 2000 ያህሉ ግዴታቸውን መወጣታቸውን ጠቁመዋል። በአዋጁ መሰረት ቀደም ብሎ ሪፖርት ያላደረጉ ህጋዊነታቸው የተሰረዘ 293 የሲቪል ማህበረሰብ ድርጅቶች መኖራቸውንም ጠቁመዋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ሁሉንም የሀገሪቱ ዜጎች ተጠቃሚ ያደርጋል ያሉትን የጤና መድህን ህግ ፈርመው ማጽደቃቸው ተነገረ። ህጉ በየትኛውም የዓለም ክፍል ያሉ ደቡብ አፍሪካውያን የጤና መድህን ተጠቃሚ እንዲሆኑ የሚያስችል ነው ተብሏል። በሀገሪቱ ምርጫ ሊደረግ 2 ሳምንታት ብቻ የቀረው በመሆኑ ብዙዎች ራማፎሳ እንዲመረጡ ያደረጉት ተግባር ነው ሲሉ ተችተዋቸዋል። ራማፎሳ በበኩላቸው በደቡብ አፍሪካ ያለው የጤና መድህን አብዛኛው የግል ነው፣ 84% የሚሆነው ህዝብ ተጠቃሚ አይደለም። ከዚህ በኋላ መላው የሀገራችን ዜጋ በተመሳሳይና ሁሉንም ባማከለ የጤና መድህን ስርዓት ተጠቃሚ ይሆናል ብለዋል። በሜዲትራኒያን ባህር ወደ አውሮፓ ለመሻገር ሲጓዙ የነበሩት ስደተኞች ላይ የጀልባ መስጠም አደጋ ደርሶባቸዋል። በአደጋው 42 ስደተኞች በሕይወት ሲተርፉ ሶስት ሰዎች ግን እስካሁን ደብዛቸው አለመገኘቱን የግሪክ ድንበር ጠባቂ ፖሊሶች አስታውቀዋል። በጣሊያንና በግሪክ የድንበር ጥበቃ ወታደሮች በሄሊኮፕተር የታገዘ የሕይወት አድን ስራዎች እየተከናወነ መሆኑንም አሶሺየትድ ፕሬስ ዘግቧል። እንደ ጎርጎሮሳውያን አቆጣጠር በሰኔ 2023 በግሪክ በስደተኞች የታጨቀ ጀልባ በደረሰባት የመስጠም አደጋ ወደ 500 የሚሆኑ ስደተኞች ሲሞቱ 100 የሚሆኑ ሰዎች በሕይወት አድን ሰራተኞች እርዳታ መትረፋቸውን ዜናው አክሏል። የተባበሩት መንግስታት ምግብ አቅራቢ ድርጅት በመጋዘን ያሉት የእርዳታ ምግቦች እንዳለቁበት እና በራፋህ የሚያደርገው የምግብ እርዳታ እንደቆመ አስታወቀ። ድርጅቱ ራፋህን ከግብፅና እስራኤልን ከጋዛ የሚያገናኙ ድንበሮች በእስራኤል ወታደሮች መዘጋታቸው የምግብ አቅርቦቱን ገድቦታል ማለቱን አልጀዚራ ዘግቧል።
ተመልካቾቻችን፣ አሁን ደግሞ ቆየት ብለን እናጋራችኋለን ወዳልናችሁ መረጃችን ነው የምናልፈው። መጤ የሙዚቃ ባህሎች ሀገሬን በጠበጡኝ የምትለው ከተማ ስልተምታቸው ቀርፋፋና ምዕራባዊ የሆኑ ሙዚቃዎች በአካባቢው እንዳይመጡ እገዳ መጣሏን ሰምተናል። አስናቀ ማና ያዘጋጀውን ማህሌት አማረ እንደሚከተለው ታቀርበዋለች።
መጤ የሙዚቃ ባህሎች ሀገሬን በጠበጡብኝ የምትለው የሩሲያዊቷ ቺቺኒያ አውራጃ ስልተ ምታቸው ምዕራባዊ የሆኑ ሙዚቃዎች በግዛቴ እንዳይደመጡ ስትል እገዳ መጣሏ አነጋጋሪ ሆኗል። በቺቺኒያ እንደ ወትሮው አማረኝ ብሎ ዘው ተብሎ ወደ ሙዚቃው አይገባም። ከሀገሬው ቅኝት ወጣ ያሉ ሙዚቃዎችንም ማዳመጥ ቢሆን የሚያስከፍለው ዋጋ ከፍ ያለ ነው። አውራጃዋ በሩሲያ ፌዴሬሽን ውስጥ የምትገኝ ስትሆን እስከ ቅርብ ዓመታት ድረስ የመገንጠል ጥያቄ በማንሳቷ ከሩሲያ ፌዴሬሽን ጋር ፍጥጫ ውስጥ ነበረች። ነዋሪዎቿም ደፋሮችና ተዋጊዎች እንዲሁም ወግ አዋቂ መሆናቸው ይነገራል። ይህችው ግዛት ከቅርብ ጊዜያት ወዲህ በመጤ ባህሎችና ላይ ዙሯል ስትል አዲስ ሕግ አውጥታለች። በዚች አውራጃ እንቅስቃሴዎች ሁሉ ዳንስ ናቸው፣ መጮህ ሁሉ ሙዚቃ ነው፣ ድምፅዎን ወደ ግሩም ሙዚቃ እንቀይርልዎታለን የሚሉ የአቀናባሪዎች ምርጫ ቅስቀሳ አይሰሩም። ሬጌ፣ R&B፣ ራፕ፣ hip hop፣ freestyle የሚሉ መሰረታቸውን ከአውሮፓ ያደረጉ ስልቶች ይደመጡበት ነበር። የባህል ሚኒስተሩ በመገናኛ ብዙኃን ብቅ ብለው የሙዚቃ ውሰት ደግሞ ምን የሚሉት ነው፣ ለምዕራቡ መጤ ባህል እጃችንን አንሰጥም አሉ። ኬሮግራፊውም ቢሆን ስልተመቱ የአባቶቻችንን ሊመስል ይገባል አሉ። የዘርፉ ባለሙያዎች ሙዚቃ ባህሉን ይፈልጋል ይላሉ። አስከትለውም ሀገሬ የማንም መፈንጫ አትሆንምና ከዚች ሰዓትና ደቂቃ ጀምሮ በምድረ ቺቺኒያ የአውሮፓ ፈጣን ስልተምት ያዳመጥክ፣ ያስደመጥክ ወይም ያቀናበርክ ወዮልህ፣ እጅህን እቆርጠዋለሁ ወይም እወነጅልሃለሁ የሚል አዋጅን አስነገሩ። በዚህ ብቻ ያልቆሙት የባህል ሚኒስተሩ አዝማሪውን በሞላ ሰበሰቡና በፊት የሰራችሁትን በድጋሚ ስሩ ሲሉም አዘዙ። መከራ መጣብን ያሉ ዘፋኞችም ምን አማራጭ አላቸው? እያቅማሙም ቢሆን መተግበራቸው አልቀረም። የመብት ተቋማትና ግለሰቦች የተቃውሞ ድምጻቸውን ቢያሰሙም ባለስልጣናቱ ግን ከመጤፍ አልቆጠሯቸውም። የኮራ የደላ ባህል ያለንን ባላላይካ ካልካራን የመሳሰሉ የአባቶቻችንን ገድልና ጀብድ የሚዘክሩ ስራዎች እንጂ የምናምንቴ ማራገፊያ አንሆንም ማለታቸው ለህብረተሰቡ ደስታን ሲፈጥር የምዕራቡ ስልተምት እንጀራቸው የሆኑ ሰዎች ደግሞ ማልቀሳቸውን ተያይዘውታል። ተመሳሳይ የባህል መበረዝ እየገጠማቸው ያሉ ሁሉ ምን ያደርጉ ይሆን? የመሽታ ቤት የሚለቀቀው አስጨናቂ ስልተምትስ የሚረብሻቸው ምን ያደርጉ ይሆን?
የተወደዳችሁ ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን አብቅተዋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር ሰናይ ጊዜ።